ሰላም ውድ ተመልካቾቼ፣ እንዴት ቆያችሁ? እንዴት ከረማችሁ? እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የብርቱካን ኬክ እንሰራለን። ምርጥና ቆንጆ የብርቱካን ኬክ። እንደምታዩት ብርቱካን ያስፈልገኛል፣ እንቁላል፣ የገበታ ቅቤ ትንሽዬ ያስፈልገኛል፣ ዘይት፣ baking powder እና ደግሞ ቫኒላ፣ እነዚህ ግብአቶች ያስፈልጉናል። ዱቄት ሶስት፣ የምታዩትን cup 3 cup ዱቄት አዘጋጅቻለሁ። ከዛ እዚህ ጋር ብርቱካኔን ፍቅፍቅ አድርጌ የሶስቱንም ብርቱካን ፍቅፋቂ ነው የወሰድኩት፣ አልጥለውም እና ፍቅፋቂው በጣም ሁለት ቦታ ነው የምጠቀመው ታዩታላችሁ። እና ከዛ ፍቅፋቂውን በደንብ ከፈቀፈቅኩት በኋላ በጥንቃቄ በጣም ወፈር ወፈር ያለውን አስቀረሁት እንጂ ድቅቅ ብሎ የተፈቀፈቀውን ለኬክ ውስጥ ልጨምረው ነው። ከዛ juice በ juice መፍጫ በዚህ መልኩ ፈጨውትኝ፣ orange juice አዘጋጀውን። በዚሁ አጋጣሚ like፣ share፣ subscribe አድርጉ። አበረታችሁ ውዶቼ ማሮቼ። 2 ብርጭቆ ስኳር ተጠቅመናል እዚህ ጋር በጣም ቆንጆ እንዲሆን። ከዛ የገበታ ቅቤውን አንድ ላይ አድርገን mixed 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 እናደርገዋለን። በጣም ነው መመታት የሚፈልገው። ከዛ እንቁላላችንን አንድ በአንድ እያደረግን እንቀላቅለዋለን። ከዛ እንቁላላችን አንድ በአንድ አንድ በአንድ እያደረግን፣ አምስት ነው የተጠቀምኩት እኔ ቆንጆ እንዲሆንልኝ። ከዛ አራትን በቂ ነው። ከዛ እንደዚህ እያደረግኩ እየመታው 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 አንድ በአንድ እያደረጋችሁ ምቱት። እርግጠኛ ነኝ ቆንጆ ኬክ ይሆንላችኋል። ምርጥ ኬክ ነው የሚሆነው እና እኔ ራሱ የቤት አልተበላም፣ ይዘውት ሄደው ነው ውጭ የተበላው። Even ቆርስሽ ውሰጂ ምናምን፣ ኧረ no እኔ አልፈልግም ምናምን ነገር፣ እንደዛው እንደተሰራ ነው የሄደው። በጣም መጥተው ደውሎ ምናምን ቤት እነሱ በጣም ነው የሚጣፍጠው እያሉኝ ነበረ። እኔም ደስ አለኝ የሰራሁት ነገር ሲወደድልኝ። እዚህ እንደምታዩት oven ኣችንን በ120 ወይ በ200 እናሙቃል። ቀድሜ ነው ያበራሁት። ቀድማችሁ oven ኣችሁን አሙቁ። ብታሞቁ ይመረጣል። እኩል አስገብታችሁም ቢበራ አያሳስብም። እዚህ ጋር መጋገሪያዬን በዱቄትና በገበታ ቅቤ በደንብ ከቀባሁት በኋላ ዱቄት ነሰነስኩበት እንዳይዝብኝ። ከዛ እዚህ ቅድም ያሳየኋችሁም የብርቱካን ልጣጭ ከጨመርኩ በኋላ ከዛ ቫኒላ፣ እቺ ቫኒላ ናት እሷ ዱቄቷ እናትና ተጠቀምኩ። ከዛ እዚህ ዘይት አንድ ብርጭቆ ዘይት ግድ ነው። አንድ ብርጭቆ ዘይት ካደረግኩ እነዚህን ለሁለቴ በዚህ በመምቻው ከመታሁት በኋላ ዱቄቴን እዚህ ጋር ጨመርኩኝ። ዱቄትም ከጨመርኩኝ በኋላ ያዘጋጀሁትን የጨመኩትን ጁስ አንድ ብርጭቆ ጁስ በቂ ነው። አራት እንቁላል አምስት እንቁላል ከጨመራችሁ ከዛ መምቻው አሁን አያስፈልግም። በእጅ መምቻው ከመታሁት በኋላ እንደዚህ መታ መታ አድርጌ ያስገባሁት። ከዛ እዚህ ጋር ደግሞ syrup እናዘጋጃለን። እኔ ቀድሞ የተዘጋጀ syrup ነበረኝ። እሱ ላይ የቅድም ያያችሁትን የብርቱካን ፍቅፋቂ ፍሪጅ ውስጥ ነበር። ይሄ ስኳር ጭማሪ ስለሚያስፈልገው ጭማሪ ስኳር ጨምሬ syrup ኡን ከተንተከተከ በጣም መንተክተክ አለበት። እዚህ አንድ flavor ኡ ጣዕሙ እንዲመጣላችሁ። ከዛ ካንተከተኩት በኋላ ራሱ እንትኑን ጋዙን ቀንሳችሁ ራሱ ይመጣላችኋል። ቆንጆ የሆነ brown ሳይሆን የሆነ ቢጫ አይነት color እስከሚሆን ድረስ እንበሉት። እናንተ ስኳርና ውሃ ጨምራችሁ ስኳር የምትፈልጉትን አክል ጨምራችሁ ማዘጋጀት ትችላላችሁ። እዚህ ጋር በሰለና ንፍክ ሲለው ንፍክ ብሎ ከላይ አልበስልም ሲለኝ በጥንቃቄ ገለበጥኩት። በዚህ መልኩ ኬካችን ወጥቷል። ውይ ሲያምር! እጄ ይባረክ። እዛ በኋላ እንደዚህ ጠቅ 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 ካደረኩት በኋላ syrup ኡን ከላይ ጨምረዋለሁ። የ syrup ኡን የብርቱካኑን ልጣጭ ሁሉንም ነው አንድ ላይ ጭምር ካደረኩት በኋላ ትንሽ ይዘውት እስከሚሄዱ ቅዝቅዝ እንደ እስኪል እንዲል ወደ ፍሪጅ እናስገባዋለን። Thank you for watching። ስለምትከታተሉኝ ስለምታበረታቱኝ በጣም ነው የማመሰግነው። አሁንም ቢሆን like ማድረጋችሁ እንዳይረሳ። Thank you so much። መልካም ጊዜ ለሁላችሁም።